ሰላም ውድ የአፍሮፒያ ኢንፎ ቤተሰቦች እያልኩኝ ወደ ዕለቱ አበይትና ወሳኝ መረጃዎች እሸጋግራለሁ። በቅድሚያ የተሰማው እጅግ አሳዛኝ መረጃ በአማራ ክልል የአየር ድብደባ መፈጸሙንና የንጹሃኖች ህልፈትም የተሰሙት መረጃዎች እንዳሉ ጭምርም የወጡት መረጃዎች ያሳያሉ። በሌላ በኩል የኤርትራ ክተት አዋጅን በማስመልከትም የደረሱን መረጃዎች አሉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። አፍሮፒያ ኢንፎን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ወደ ዝርዝር ዜና አሻግራለሁ። በምስራቅ ጎጃም በድሮን ጥቃት ህጻናትን ጨምሮ 16 ሰዎች መገደላቸውን የዓይን እማኞችና ቤተሰቦች ተናገሩ። በአማራ ክልል ምስራቅ ጎጃም ዞን ሐሙስ ዕለት የካቲት 13 2017 ዓ.ም ተያይዘው በተሰሩ አራት ቤቶች ላይ በተፈጸመ የድሮን ጥቃት 16 ሰዎች ሲገደሉ 10 ሰዎች ደግሞ መቁሰላቸውን ቤተሰቦችና የዓይን እማኞች ለሚዲያ ተናገሩ። ጥቃቱ በዞኑ ጎንቻ ሲሶ ኢኔሴ ወረዳ እነገሽ ቀበሌ ሐሙስ ገበያ በተባለች አነስተኛ የገጠር ከተማ ሐሙስ ረፋድ 5 ሰዓት አካባቢ በሶስት ሱቆችና ሻይ ቤት ላይ መድረሱን ሚዲያ ያናገራቸው ነዋሪዎች ገልጿል። ድሮን ስትዞረን ነበር ያሉ አንድ የዓይን እማኝ ጥቃቱ ከደረሰበት ስፍራ በግምት 100 ሜትር ርቀት ላይ እንደነበሩ ጠቅሶ የጥቃቱ ሰለባዎች መንገድ ላይ ሲጫወቱ የነበሩ ህጻናት፣ ገበያተኞችና ሻይ እየጠጡ የነበሩ ሰዎች ናቸው ብሏል። ከፍተኛ ፍንዳታ መፈጠሩን የሚናገሩት እማኙ ወዲያው አካባቢው አቧራው የቤቱ ፍርስራሽ በጭስ እንዳፈነውና ድንጋጤና ግርግር እንደተፈጠረ ገልጸዋል። ሌላ የዓይን እማኝም በፍንዳታው አካባቢው በአቧራው ጭስ መሸፈኑን ጠቅሶ በስፍራው ለመታየትም አስቸጋሪ እንደነበር ተናግረዋል። በደቂቃዎች ውስጥ ጥቃቱ ወደ ተፈጸመባቸው ቤቶች ደርሶ የቆሰሉ ሰዎችን እንዳወጡና አስክሬን እንዳነሱ የተናገሩት ሌላ የዓይን እማኝ የሚጫወቱ ህጻናትንና ቆርቆሮ ሊገዙ የመጡ ሰዎች ከፍተኛ ጉዳት ደርሶባቸዋል ብሏል። ከሟቾቹ ውስጥ ሙሉጌታ በለጠ የተባለ የ8 ዓመት ልጃቸው እንደሚገኝበት የተናገሩ አንድ እናት ልጃቸው ሱቆቹ ደጃፍ ላይ ኳስ እየተጫወቱ እያለ ስለመገደሉ ለሚዲያ ባዘን ውስጥ ሆኖ ተናግረዋል። ጥቃቱ ሲደርስ ተጠራጥረው የአንደኛ ክፍል ተማሪ የነበረው ልጃቸውን ሙሉጌታ ፍለጋ ፍንዳታ ወደ ደረሰበት ስፍራ መሄዳቸውን የተናገሩት እናት ልጄን ንጹሐኖች አስክሬን መሃል እንኩት ብሎ ሞቶ አገኘሁት ብለዋል። ሙሉጌታ ሶስተኛ ልጃቸው እንደሆነ የተናገሩት እናት አብሯቸው የሚኖር ብቸኛ ልጃቸው እንደሆነ ጠቅሶ ቢያመኝ መድኃኒት ገዝቶ ቡና አፍልቶ ሻይ አፍልቶ የምታዘዝ ልጄ ነው በማለት ባዘን በተዘጋ ድምፅ ለሚዲያ ተናግረዋል። ጥቃቱ ከደረሰባቸው ቤቶች አንዱ የሆነው ሻይ ቤት በአካባቢው ማህበረሰብ ድጋፍ የተሰሩ መሆኑን የተናገሩ አንድ ነዋሪ በጥቃቱ የሻይ ቤቱ ባለቤት ልጅ የሆነው ታደሰ ጌታቸው የተባለ የ15 ዓመት ታዳጊ ሲገደል የ6 ዓመት ህፃን ደግሞ ከባድ ጉዳት እንደደረሰበት ገልጿል። የጥቃቱ ሰለባዎች ንጹሃን ላይ አይጥልም በሚል ድሮኗ በአካባቢው ስታንዣብብ መዘናጋታቸውን የገለጹት እማኙ ሰብሰብ ብሎ እየተጫወተ እያወራ የነበረ ሰው ላይ ጥቃቱ መድረሱን ገልጸዋል። ሚዲያ የደረሰውን ተንቀሳቃሽ ምስልና ፎቶዎች ከገለልተኛ ወገን ማረጋገጥ ባይችልም ጣራቸው የተነሳ፣ ግድግዳቸው የፈራረሱ ቤቶች፣ የወዳደቁ የጣራ ቆርቆሮዎች፣ አልባሳትና ጫማዎችን በምስሎቹ ላይ አረጋግጠዋል። ጥቃቱ ከደረሰበት አካባቢ በቅርብ ርቀት ሱቃቸው ውስጥ እንደነበሩ የተናገሩ ሌላ የዓይን እማኝ ጥቃቱ የደረሰባቸው ሱቆች የነዳጅ ችርቻሮ መሸጫና የቆርቆሮ ማከፋፈያ መሆናቸውን ጠቅሶ የጥቃቱ ሰለባዎች በአብዛኛው ቆርቆሮ ሊገዙ የመጡ ሰዎች መሆናቸውን ገልጿል። አስክሬን ተደራርቦና ከባድ ጉዳት ደርሶበት ማግኘታቸውን የተናገሩ አስክሬን ያነሱ የዓይን እማኝ ደግሞ ደህና ነው ይተርፋሉ ያልናቸው በጥቃቱ የተጎዱ ሰዎች ወዲያውኑ ነበር የሞቱት ሲሉ ስለደረሰው ጉዳት ተናግሯል። 12 ሰዎች ቆስሎ በአቅራቢያው ወደሚገኝ የግል ክሊኒክ መምጣታቸውን ያረጋገጡ አንድ ስማቸው እንዲጠቀስ ያልፈቀዱ የጤና ባለሙያ ሁለት ታዳጊዎች ወደ ክሊኒኩ እንደመጡ ወዲያውኑ ሕይወታቸው እንዳለፈ ለሚዲያ አረጋግጧል። ከ10ሩ ቁስለኞች መካከል አራቱ ከባድ ጉዳት እንደደረሰባቸው የተናገሩት ባለሙያው ክሊኒኩ አነስተኛ በመሆኑ ቁስለኞቹ ተኝቶ መታከም ባለመቻላቸው ወደ ቤታቸው መመለሳቸውን ገልጸዋል። በአካባቢው የደህንነት ስጋት ምክንያትም ቁስለኞቹን ለተሻለ ሕክምና refer ማድረግም እንዳልተቻለ የሕክምና ባለሙያው አክሎ ተናግረዋል። ሕፃን ሙሉጌታን ጨምሮ በጥቃቱ የተገደሉ ሰዎች የቀብር ስነ ስርዓት በዕለተ ሐሙስ በአካባቢው ባለው ገብርኤል ቤተ ክርስቲያን መፈጸሙን የተጎጂ ቤተሰቦችና ነዋሪዎች የገለጹ ሲሆን ማንነታቸውን መለየት ያልተቻለ የሰባት ሰዎች አስክሬን በአንድ ላይ መቀበራቸውንም ተናግሯል። ጥቃቱን ተከትሎ የአካባቢው ማህበረሰብ ስጋትና ድንጋጤ ውስጥ መሆኑን የተናገሩ አንድ ነዋሪ ጥቃቱ ለምን እንደተፈጸመ ህዝቡ ግራ እንደገባው በመጥቀስ ምን አድርገን ነው በማለት እየጠየቅንና እየተጨነቅን ነው ብሏል። የአካባቢው ማህበረሰብ በጣም ነው ያዘነው። መንግስት እንደዚህ ያደርጋል ብለንም አልጠበቅንም። የደም ጎርፍ ነው የነበረው። ንጹሃን ህጻናት ወዳድቆ ቤቱ ፈራርሶ ስታይ ሰው መሆን በራሱ ያስጠላል በማለት ያሉበትን ሁኔታ ገልጸዋል። ቤቶች ተዘግተዋል። ከፍተኛ ድንጋጤ ነው ያለው። ከፍተኛ ሐዘን ላይ ነው ያለው። ዛሬ እኔ ቤቴ ወደቀ፣ ነገ እኔ ቤት ይወድቃል በሚል ስጋት ላይ ነው ያለው። ሐሙስ ማታ ቤቱ ያደረ ሰው የለም ሲሉም አክሏል። በነገሽ ቀበሌና በአጎራባች የገጠር ቀበሌዎች የፋኖ ኃይሎች እንደሚንቀሳቀሱ ነዋሪዎች የተናገሩ ሲሆን በየጎንቻ ሲሶ እነሴ ወረዳ ዋና ከተማ ግንደወይን ከተማ ደግሞ የመንግስት ኃይሎችን እንደሚገኙ ተናግሯል። በአማራ ክልል 2 ዓመት ሊሞላው በተቃረበው በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት የቀጠለ ሲሆን በግጭቱ መካከል በሁለቱም ኃይሎች የሚፈጸሙ ጥቃቶች ንጹሐን ሰዎች ሰለባ እንደሚሆኑ የመብት ድርጅቶች በተለያየ ጊዜያት ያወጧቸው መግለጫዎች ያመለክታሉ። የመከላከያ ሰራዊት የድሮን ጥቃት የሚፈጽመው ታጣቂዎችን ለማደንና ለማጥቃት ብቻ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ከዚህ ቀደም መናገራቸው ይታወሳል። በሌላ መረጃ ኤርትራ የቀድሞ ሰራዊት አባላትን ለስልጠና ስትጠራ ዜጎች ከሀገር የሚወጡበትን መንገድ አጠበቀች። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ ክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ለሚዲያ አረጋገጡ። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዛል። ሚዲያ ወይም ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ ያለመሆኑን ተናግሯል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷን ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቃ እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸውን ለቢቢሲ ትግርኛ ተናግራለች። ይህ በአካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶች ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተለ ቢቢሲ ያናገራቸው የአገሪቱ ዜጎች ገልጿል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች በወቅታዊ ሁኔታ ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችንም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመለክት መረጃዎችን እየተሰጡ መሆኑን ነዋሪዎች ለሚዲያ ጠቁመዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቆ የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነ ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊት አባላትም ተለቆ በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች ለሚዲያ አመልክቷል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ ክስተት የክተትና የስልጠና ጥሪ የሰራዊት አባላት ወደ የክፍላቸው እንዲመለሱ የሚያዝ ሲሆን በተለያዩ መስኮች ላይ የተሰማሩ ሌሎች የአገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲልም ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስት ፍቃድ የማግኘት ግዴታ ነበረባቸው ሲሆን አሁን ግን የበለጠ መጥበቁን ነዋሪዎች ለሚዲያ ገልጸዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆኖ ከሰራዊት የተሰናበቱ የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ሆኖ ያልወለዱ ከሀገር እንዳይወጡ ተከልክሏል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤምሬትስ አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። የአገሪቱ መንግስት የተላለፈው አዲሱ ክልከላ ሴቶቹን ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰባቸውን በሚያስተዳድሩ ሴቶች ላይ ስጋት መፍጠሩን ሚዲያ ያናገራቸው ነዋሪዎች ገልጿል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎ በመደበኛነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ቲኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦር እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። በዚህ ሳምንት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሶ ነበር። ለቀድሞ ፕሬዝዳንት ጽሁፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ይህንን ክስ በማስተባበል በተቃራኒው የቀጠናው ችግሮች ምንጭ ኢትዮጵያ ናት በማለት ወቅሰዋል። አፍሮፒያ ኢንፎን ለወቅታዊና ተአማኒ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።